ቅዱስ አሃዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በአርያም በቅዱሳን መላእክት በታች በምድር በእኛ በሰው ልጆች የምትመሰገን ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር ሆይ፣ በቅድስና ከብረህ በምስጋና ተውበህ የምትኖር፣ ሁላችንንም በዚህ ቅዱስ ስፍራ ያሰባሰብከን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ላንተ ይሁን። ለቃል መውረድ ለስጋ እርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ካንደበታችን ፍቅሯ በልቦናችን ይደርብን። እጅግ የተወደዱ የዚህ ታላቅና ታሪካዊ ቤተ ካቴድራል ዋና ጸሐፊ መላከ ሕይወት መምህር መዘምር ክቡር መጋቤ ሐዲስ መምህር አስተራዬ፣ በዝማሬ አገልግሎት ያገለገላችሁን ክቡራን ዘማሪያን፣ የዚህ ታላቅ ደብር ወይም ካቴድራል የጸሎት አባት፣ ክቡራን መምህራነ ወንጌል፣ በዚህ ምሽት ለነፍሳችሁ እረፍት ለስጋችሁ በረከት ናፍቃችሁ ከዓለምና ከስጋ ድካም ተለይታችሁ የሚሻለውን የእግዚአብሔርን ድምፅ ለመስማት በዚህ ቅዱስ ስፍራ የተገኛችሁ ኦርቶዶክሳውያን ምእመናንና ምእመናት ሁላችሁ እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ያው እንደ ልማድ እያየነው ነው እንጂ የዛሬ ዓመት ከኛ ጋር አብረው ያስቀደሱ፣ እመቤታችንን የተማጸኑ፣ ሱባኤ ከኛ ጋር የገቡ፣ 16ቱንም ቀን ያስቀደሱ፣ አረፍተ ዘመን ገጥቷቸው እድሜ ገድቧቸው ከዚህ ከካቴድራሉ ጀርባ በኩል ሸኝተናቸው እኛ ደግሞ ቆመናል። እድሜ አበድሮናል። እድሜ ያበደረን አምላክ አሁንም ክብር ለሱ ይሁን። እንኳን አደረሳችሁ። ግን በኢትዮጵያ ልማድ ነው በየትኛው እንደሆነ አልገባኝም። እንኳን አደረሳችሁ ሲባል ጭብጨባ ነው ወይስ እንኳን አብሮ አደረሰን? እስኪ በሉት አንዴ፣ እንኳን አደረሳችሁ። ደስ አይልም? ይሄ ደስ አይልም ወይ? ልምዳችንን ባንረሳው የኛ የሆነው ነገር ላይ ብናተኩር ጥሩ ነው። እመቤታችን እድሜ ጨምራ ወስከኒ ክራማተ ወስክኒ ክራማተ እስከ ገብር ጽድቀ፣ ጽድቅን እንድሰራ እድሜ ጨምርልኝ ከልጅሽ አማልጅኝ ብሎ ታላቁ ሊቅ በድርሰቱ እንዳመሰገናትና እንደተማጸናት እኛም እግዚአብሔር እድሜ ጨምሮልን በእመቤታችን ምልጃ ሁላችንም ለምንናፍቃት ለእመቤታችን ለፍልሰታ ጾም ያደረሰን አምላክ ክብር ምስጋና ይግባው። እንደምን አመሻችሁ። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በረዳን መጠን ዛሬ የምንማረው በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን የእግዚአብሔር ቃል መነሻ አድርገን እንማራለን። እስኪ ሁላችሁም የሰራዊት በሉ ጌታ እግዚአብሔር ዘርን ባያስቀርልን ኖሮ። ምን ባያስቀርልን? አቤት፣ የማን ጌታ? ድገሙት። የሰራዊት ምን? የሰራዊት ጌታ ማን? በሉ ጥሩት። ምንን? ዘርን ባያስቀርልን ኖሮ በሚል ኃይለ ቃል እንማራለን። ይህንን ቃል የተናገረው አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ በስጋ ማርያም ከመገለጡ አስቀድሞ 700 ዓመት ይቀድም የነበረው ከነቢያት አንዱ፣ ከአበይት ነቢያት መካከል አንዱ የነበረው ኢሳይያስ የተናገረው ቃል ነው። የኢሳይያስ ትንቢት በመጽሐፍ ቅዱስ መተርጉማን ሊቃውንት ደረቅ ሐዲስ ኪዳን ይባላል። ምን አልኳችሁ? ድገሙት አንድ ጊዜ። ደረቅ ሐዲስ ኪዳን ይባላል። ለምሳሌ ክርስቶስ ሳይወለድ ተወለደ ብሎ የነገረን፣ አማኑኤል በስጋ ማርያም ወይም በድንግል መጸነሱን የነገረን፣ እሱ ብቻ አይደለም፣ እናየውና እንወደው ዘንድ ደምግባት የለውም፣ ከሰውም ዘንድ የተናቀ የተጠላ የሕማም ሰው ነው ብሎ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ እያለ ሕማሙን፣ ሞቱን፣ መከራውን፣ ልደቱን፣ ስቃዩን፣ እንግልቱን በሐዲስ ኪዳን ያለውን የሐዲስ ኪዳን የማዳን ጉዳዩ ሳይፈጸም ሕፃን ተወለደልን ወልድ ተሰጠን እያለ የነገረን በብሉይ ኪዳን ዘመን የነበረ ክርስቶስ ሳይገለጥ 700 ዓመት በፊት የሚቀድመው ኢሳይያስ የተናገረው የትንቢት ቃል ነው። ይሄ ቃል በመጽሐፍ ቅዱስ ሊቃውንት ቅድም እንደነገርኳችሁ የኢሳይያስ ትንቢት ደረቅ ሐዲስ ኪዳን ይባላል። ምን ሐዲስ ኪዳን አልኳችሁ? ደረቅ ሐዲስ ኪዳን፣ ግልጽ የሆነ ሐዲስ ኪዳን የተሰበከበት፣ ክርስቶስ የተገለጠበት፣ ማዳኑ የታወጀበት የመጽሐፍ ቅዱስ ክፍል የኢሳይያስ መጽሐፍና ወይም የኢሳይያስ ትንቢትና የዳዊት መዝሙር ነው። በተለይ የኢሳይያስ ትንቢት በዚህኛው ምዕራፍ ላይ የክርስቶስን በሐዲስ ኪዳን የመገለጡን ጉዳይ ከመናገሩ አስቀድሞ እግዚአብሔር ስላስቀረልን ዘር ብቻ ሳይሆን ሰው በኃጢአቱ ንስሐ ቢገባ ምን አይነት ጽድቅ እንደሚያገኝም ጭምር ይነግረናል። እግዚአብሔር ልጆች ቁጥር 18 ላይ ስትመለከቱ በምዕራፍ 1 ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ስትመለከቱ እንዲህ የሚል ቃል ታገኛላችሁ። ኃጢአታችሁ እንደ አለላ ብትሆን እንደ ባዘቶ፣ እንደ ደምም ብትቀላ እንደ አመዳይ ትጸዳለች። እሺ ብትሉ የምድር በረከት ትበላላችሁ፣ እምቢ ብትሉና ብታምፁ ግን ሰይፍ ይበላችኋል እያለ በንስሐ የሚገኘውን በእሽታ የሚገኘውንና በንስሐ የሚገኘውን በረከት ይነግረናል። ክርስቲያኖች ኃጢአታችሁ እንደ አለላ ብትቀላ እንደ ባዘቶ ትጠናለች ማለት ምን ማለት ነው? ከላይ ከፍ ብሎ ምን ይላል መሰላችሁ? ኑ እንዋቀስ ይላል እግዚአብሔር ይላል። ከቃሉ ጋር ናችሁ? ልብ አድርጉ። እግዚአብሔር ከኛ ጋር ሁል ጊዜ መወቃቀስ ይፈልጋል። ይሄ ማለት ምን ማለት ነው? እንዲበድለህኛል፣ እንዲያስቀይመህኛል እያለ ይከሰናል፣ ይወቅሰናል ማለት አይደለም። ድምፁን ቀንሰው። በኢሳይያስ መጽሐፍ ውስጥ ልብ አድርጉ። ኑ እንዋቀስ ይላል እግዚአብሔር። ማን ነው የሚለው? ኑ እንዋቀስ ይላል እግዚአብሔር። ከኛ ጋር እሱ ሊከስ ሊፈርድብን ሊቀጣን አይደለም ኑ እንዋቀስ የሚለው። በህሊናችን ውስጥ የምንሰራው ኃጢአት ራሳችንን የመክሰስ ጠባይ እንዲኖረን ነው። ይሄ guilty conscience፣ ራስን የመክሰስ ጠባይ፣ በድያለሁ፣ አስቀይሜያለሁ፣ አምላክ ሆይ ይቅር በለኝ ብሎ በሱ ፊት የመቆም ልምዶችና ኃጢአትን የመናዘዝ አቅሞች እንዲኖሩን ስለሚፈልግ እናንተ ደካሞች፣ በደል የከበደባችሁ፣ ኃጢአት የበዛባችሁ ኑ እንዋቀስ ይልና እንዲህ ይላል፣ ኃጢአታችሁ እንደ አለላ ብትሆን ይላል። አለላ ማለት በጣም ቀይ የሆነ ነገር ነው። ምን የሆነ ነገር ነው አልኳችሁ? ቀይ የሆነ ነገር ነው። እንደ አለላ ብትሆን አለና እንደ ተባዘተ ጥጥ ትነጻለች አለ። ቀጠለ እንደገና እንደ ደምም ብትቀላ እንደ አመዳይ ነጭ ትሆናለች አለ። እግዚአብሔር ቀይ የሆነውን ኃጢአታችንን አንጽቶ በፊቱ ሊያቆመን የተዘጋጀ አምላክ ነው። ክብር ምስጋና ለሱ ይሁን ለመድኃኔዓለም። ስለዚህ ክርስቲያኖች በሕይወታችሁ ውስጥ ሁል ጊዜ እግዚአብሔር ፊት ስትቆሙ ለአገልግሎት፣ ለጸሎት፣ ለመንፈሳዊ በረከት ለመቀበል ወደ ቤቱ፣ ወደ መቅደሱ፣ ወደ ቅድስናው ዙፋን ስትመጡ ሁልጊዜ እግዚአብሔር ፊት ቆማችሁ ኃጢአታችሁን ልትናዘዙና ከሱ የሚገኘውን ዘላለማዊ ምሕረት እንድታስቡ ይፈልጋል እግዚአብሔር። ለዚህ ነው ኃጢአታችሁ እንደ አለላ ብትሆን እንደ ባዘቶ ትጸዳለች፣ እንደ ደምም ብትቀላ እንደ አመዳይ ትሆናለች ይልና እሺ ብትሉ ብትታዘዙኝ አለ የምድርን በረከት ትበላላችሁ አለ። ክብር ምስጋና ለሱ ይሁንለት። የምድርን በረከት ሊሰጠን የታመነ አምላክ ነው። ወደ መሰረታዊ የዛሬው የትምህርታችን ርዕስ ሐሳብ እንምጣ። የሰራዊት ጌታ አለ። እውነት ነው፣ እግዚአብሔር የሰራዊት ጌታ ነው። ሰራዊተ መላእክትን በሰማይ ሰራዊተ ሰብን በምድር ይገዛል። ከቃሉ ጋር ናችሁ? እስኪ አንድ ጊዜ የሰራዊት ጌታ በሉ፣ ድገሙት አንዴ። የሰራዊት ጌታ ማለት ሰራዊተ መላእክትን በሰማይ ሰራዊተ ሰብን በምድር የሚገዛ እግዚአብሔር ብቻ ነው። በሰማይ መላእክት ሕግ ሳይጥሱ ትእዛዝ ሳያፈርሱ በንጽህና በቅድስና ብርሃን ለብሰው ብርሃን ተጎናጽፈው ይገዙለታል። እሱም ይገዛቸዋል። የነሱ መገዛት በጉልበት አይደለም፣ የነሱ መገዛት በፍቅር ነው። የኛ መገዛት አንዳንድ ጊዜ በቁንጥጫ ነው። እንደ ምድራውያን ነገስታት በነገራችን ላይ እግዚአብሔር በኃይል በስልጣን በጉልበት አይገዛም። እግዚአብሔር ሰውን ፍጥረቱን የሚገዛው በምህረትና በፍቅር ብቻ ነው። ክብር ምስጋና ለሱ ይሁን። አስተውሉ፣ ይሄን በደንብ አድርጋችሁ አስተውሉ ክርስቲያኖች።
እግዚአብሔር ሰውን የሚገዛው እንደ ምድራውያን ነገስታት በጉልበት፣ በኃይል፣ በስልጣን አይደለም። እግዚአብሔር ሰው እንዲገዛለትም የሚገዛውም በፍቅር ብቻ ነው። በምን አልኳችሁ? አንዴ ድገሙት። እግዚአብሔር ሰውን የሚገዛው፣ ሰውም ለሱ እንዲገዛለት የሚፈልገው በፍቅር ነው። ሳትወደው እንድትገዛለት አይፈልግም። እየሰማችሁ ነው? እየሰማችሁ ነው? ሳንወደው እንድንገዛለት አንፈልግም። አሁን የምን ወቅት ነው? የምን ወቅት ነው? እንዴ ምን ጾም ውስጥ ነን? የፍልሰታ ምን ውስጥ? ጾም ውስጥ ነን አይደል? በነገራችን ላይ ተገደን ነው የምንጾመው፣ እግዚአብሔርን ስለወደድን ነው። እስኪ እግዚአብሔርን ስለወደድኩ ነው የምጾመው የምትሉ እጃችሁን አሳዩ። ልያችሁ ነው ወይስ ስርዓት ስለሆነ ነው የምትጾሙት? በደንብ አድርጋችሁ መልሱ። ከፍቷችሁ እንዳትመልሱልኝ። ስርዓት ስለሆነ ነው የምትጾሙት ወይስ እግዚአብሔርን ስለምትወዱት ነው? ንገሩኝ። ከፍቅር የተነሳ የምንፈጽመው ስርዓት እሱ ጾም፣ ጸሎት፣ ስግደት፣ ምጽዋት ይባላል። ማንን ከመውደድ? ስለዚህ እግዚአብሔር በፍቅር የሚገዛ እንጂ በኃይል የሚገዛ አምላክ አይደለም። ክብር ምስጋና ለእሱ ይሁን። ማንም እግዚአብሔር አስገድዶት መግዛት አይፈልግም። ክርስቲያኖች አስተውሉ። እግዚአብሔር ማንም ተገዶ እንዲገዛለት አይፈልግም። ለዚህ ነው ሁልጊዜ ይነግረናል፣ በመጽሐፍ ይነግረናል፣ በመምህራን ያስተምረናል፣ በተለያዩ ምሳሌዎችና ህብረ ምሳሌዎች ያስተምረናል። ለዚህ ነው ታላቁ አባት ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲናገር እንዲህ አለ፣ በብዙኅ ነገር ወበብዙኅ መክፈልት አይድዐ እግዚአብሔር ለአበዊነ እምትካት ወበደኃሪሰ መዋዕል ነገረነ በወልዱ አለ። እግዚአብሔር በብሉይ ኪዳን ዘመን በብዙ ምሳሌ፣ በብዙ ህብረ አምሳል፣ በብዙ አይነት ጥያቄዎች ለሕዝቡ ተናገረ። ሕዝቡ እግዚአብሔርን አልሰማ ቢለው ደግሞ ምን አደረገ? ወበደኃሪሰ መዋዕል ነገረነ በወልዱ፣ ዓለማትን በፈጠረበት በዚያ ዘመን መጨረሻ በልጁ በኢየሱስ ክርስቶስ ተናገረን ይላል። ክርስቲያኖች አስተውሉ። እስኪ ሁላችሁም ይሄን ቃል በሉ፣ በልጁ በሉ፣ በኢየሱስ ክርስቶስ ተናገረን። ልብ አድርጉ። በነቢያት ተናገረ፣ በጻድቃነ ብሉይ ተናገረ፣ በነ ኢሳይያስ፣ በነ ኤርምያስ፣ በነ ሕዝቅኤል፣ በነ ዳንኤል፣ በደጋጎቹ ቅዱሳን ተናገረ። እነዛን አልሰማ ያሉ ስለነበሩ ራሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ወረደ፣ ከድንግል ማርያም ተወለደና ለኛ የመዳናችንን ጉዳይ በወንጌል ሰበከን። በኦሪት የተሰበከውን ወንጌል በሐዲስ ኪዳን ክርስቶስ ራሱ የምስራቹን ነገረን። የመዳን ጉዳያችን፣ የሕይወት ጥቅል ሐሳባችን፣ ዘላለማዊ ክብር መንግስትም የመውረስ አቅማችን የሚገለጠው በወልደ እግዚአብሔር በኢየሱስ ክርስቶስ በማመን የሚገኝ ዘላለማዊ ጽድቅና ሕይወት እንደሆነ ቅዱስ ኢየሱስ ክርስቶስ ነገረን። ስለዚህ ነው ቅዱስ ጳውሎስ ምን አለ? ወበደኃሪሰ መዋዕል ነገረነ በወልዱ፣ ዓለማትን በፈጠረበት በዚያ ዘመን መጨረሻ በልጁ ተናገረን አለ። ወደ ርዕሳችን እንምጣ። የሰራዊት ጌታ፣ የምን ጌታ? የሰራዊት ጌታ ያልነው እግዚአብሔር ነው። እስኪ እግዚአብሔር በሉ። እግዚአብሔር። እግዚአብሔር የሚለውን ከዚህ በፊትም በደንብ አድርጌ ተርጉሜላችኋለሁ። እግዚአብሔር ማለት ፈጣሪ ዓለማት ማለት ነው። እግዚአብሔር ማለት ምን ማለት ነው? አቤት፣ ፈጣሪ ዓለማት ማለት ነው። እግዚአብሔር ማለት እግዚ ጌታ ነው፣ ብሔር ዓለም ነው። ሁለት ዓለማት አሉ። በሰማይ መላእክት የሚገዙበትና የሚያመሰግኑት ዓለም አለ። ሰዎች የሚኖሩበት ምድር አለ። እግዚአብሔር ሁለቱን ዓለማት ይገዛል። መላእክት ይገዙለታል፣ የሰው ልጆችም ይገዛቸዋል። የሰው ልጆች በፍቅር እንዲገዙለት እንጂ በኃይል እንዲገዙለት አይፈልግም። ቢያምፁ ቢክዱ እሱ ጉዳዩ አይደለም። እሱን ባያመሰግኑት እሱ ምስጋና የሚቀርበት አምላክ አይደለም። ከቃሉ ጋር ናችሁ? አሁን ሊቃውንት ሌሊት እንቅልፍ አጥተው ከ3 ሰዓት ጀምረው እስከ 12 ሰዓት ድረስ ሰዓታት የሚባለውን የኢትዮጵያዊውን ቄርሎስ የቅዱስ አባ ጊዮርጊስ ዘጋስጫን ድርሰት በሰዓታት ዜማ ይጸልዩታል። በጣም የሚገርመኝ አንድ ደስ የሚለኝ ቃል አለ፣ ሁልጊዜ ምረካበት። ሊቃውንቱ እንዲህ ይሉታል፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ። መላእክት ባያመሰግኑት እግዚአብሔር ምስጋና የሚጎልበት አምላክ አይደለም። እኛ ካህናት አናመስግን ብንለው እግዚአብሔር ምስጋና የሚጎልበት አምላክ አይደለም። ምን አለ ታዲያ ሊቁ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ? ምስጋና አለ የባህሪ ገንዘቡ ነው አለ። ከቃሉ ጋር ናችሁ? እስኪ ሁላችሁም ይህን ቃል በሉ፣ ምስጋና በሉ፣ ድገሙት። የእግዚአብሔር የባህሪ ገንዘቡ ነው። በቃ ባናመሰግነው እግዚአብሔር የሚጎልበት ነገር የለም። ቅድም ዘማሪዋ ስትዘምር ሰምታችኋል። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። ምን ማለት ነው ይሄ? እናመስግነው እግዚአብሔርን፣ ምስጉን ነው። ባናመሰግነው ምን ያለ ነው? ክብር ለሱ ለአምላካችን ለእግዚአብሔር። በዚህ ልክ ነው እግዚአብሔር እንድታመሰግነው የሚፈልገው።
አስተውሉ ክርስቲያኖች፣ ይሄን ሐሳብ ነው በውስጣችሁ መያዝ ያለባችሁ። ባመሰገንን ቁጥር የምንከብር የምንባረክ እኛ ነን። ባመሰገንን ቁጥር ምድራዊ በረከት፣ ሰማያዊ ክብርና ጸጋ የምናገኘው እኛ ነን። ስለዚህ መጽሐፍ ምን አለ? አስተውሉ ክርስቲያኖች፣ የሰራዊት ጌታ አለና እግዚአብሔር አለ። እግዚአብሔር ካለ በኋላ ምን አለ? ዘርን ባያስቀርልን ኖሮ። በሉ እስኪ ማን ነው የቀረ ዘር? እግዚአብሔር እንዴት ነው ዘር ያስቀረው? ትውልድ መቼ ነው ዘር እንዲሆን የተፈቀደለት? እውነተኛው ዘር የሆነው ማን ነው? ምን አይነት ዘር ነው እግዚአብሔር ያስቀረው የሚለውን ለተወሰኑ ሐሳቦች በመጽሐፍ ቅዱስ ሐሳቦች እናያለን። የመጀመሪያውን ሰው አዳምን እንመለከታለን። ከቃሉ ጋር ናችሁ ሁላችሁም? መጀመሪያ ላይ ሂዱና እግዚአብሔር በመጀመሪያ ሰማይና ምድርን ፈጥሮ በአጠቃላይ ፍጥረታትን ፈጥሮ ሲጨርስ በዕለተ ዓርብ በ3 ሰዓት ማንን ፈጠረው? አቤት፣ አዳምን ፈጠረው። አዳምን ፈጠረው። በነገራችን ላይ መጽሐፍ እንዲህ ነው የሚለው፣ እግዚአብሔር ሌሎችን ፍጥረታት ሲፈጥራቸው በቃል የፈጠራቸው፣ በዝምታ በማሰብ የፈጠራቸው ፍጥረታት አሉ። ከቃሉ ጋር ናችሁ? በቃል በዝምታ በማሰብ የተፈጠሩ ፍጥረታት አሉ። የአብ የወልድ የመንፈስ ቅዱስ የጋራ ምክክር ያስፈለገው ሰው ሲፈጠር ነው። ከቃሉ ጋር ናችሁ? ማን ሲፈጠር? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ውይይት የጀመሩት ያኔ ነው። መጽሐፉን ይዩት። ምዕራፍ 1 ቁጥር 26 እንዲህ ነው የሚለው፣ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን፣ እየሰማችሁ ነው፣ እንደ ምሳሌያችን ምን እንበል እንፍጠር አለ። ብሎም አልቀረም ይላል፣ ሰውን ከምድር አፈር አበጀው ይላል። ከምን አፈር? አቤት። ስለዚህ የማን እጅ ስራዎች ነን? ክብር ለሱ ለአምላካችን፣ ስራዎቹ ነን። ከምድር አፈር አበጀው ይልና የሕይወትን እስትንፋስ እፍ አለበት፣ ሕያው ነፍስ ያለው ሆነ ይላል። የጸጋ ልጅነት ሰጠው ማለት ነው። አስተውሉ ክርስቲያኖች። አሁን ይሄ የተፈጠረ የሰው ልጅ 7 ዓመት በብርሃናዊ ኃይል ይኖር ነበር። ኃጢአት የሚባለውን አያውቅም። ሕግ አልጣሰም፣ ትእዛዝ አላፈረሰም። ቅድስና የነበረው ነው። ንጹሕ ዘር ነው። እንከን አልተገኘበትም፣ በደል አልታየበትም። ክርስቲያኖች አስተውሉ። እንከን፣ በደል፣ ኃጢአት አልተገኘበትም። ሰው ከፈጣሪ ድምፅ ይልቅ የፍጡር ድምፅ ሲሰማ ከክብር ይጎላል። ዛሬም ሀገር የምትታመሰው፣ መቅደሳችን ፈተና ውስጥ የገባው፣ እኛ ሰላም ያጣነው እግዚአብሔርን ከመስማት ይልቅ የወረኞችን ድምፅ እየሰማን መቅደስ ያፈረስን፣ ሀገር ያፈረስን ብዙ ሰዎች ነን። ማን ይማረን? ማን ይፈውሰን? ክርስቲያኖች፣ አሉባልተኞች ሁልጊዜ መቅደስ ያፈርሳሉ። አሉባልተኞች ሁልጊዜ ሀገር ያፈርሳሉ። ወረኞች ሁልጊዜ ለሀገር ጠላቶች ናቸው። ክርስቲያኖች አስተውሉ። በመጽሐፍ ቅዱስ ታሪክ ውስጥ ሙሴ የተስፋይቱን ምድር ለመውረስ 12 ሰላዮች ላከ። ስንት አልኳችሁ? 12ቱ ሰላዮች ሄዱ። 10ሩ አንድ አይነት ልብ ነው ይዘው የመጡት። ቁመታቸው ረዥም፣ ሀገሩ ሰፊ፣ ከኛ ጉልበት በላይ ናቸውና ከነዓንን መውረስ አንችልም አሉ። እየሰማችሁ ነው? የዮርዳኖስን ወንዝ ተሻግረን የኢያሪኮን ግንብ አፍርሰን ወደ ተስፋይቱ ምድር መግባት አንችልም አሉ። ኢያሱና ካሌብ ግን ምን አሉ? የሰራን፣ የግብፅን በረሃ ያሻገረን፣ ከአለት ውሃ አፍልቆ የመገበን፣ ከአለት ውሃ አፍልቆ ያጠጣን፣ ከሰማይ መና አውርዶ የመገበን እግዚአብሔር አይደለም ይሄንን ሌላ ከተማም ሊያወርሰን ይችላል፣ እግዚአብሔር አለ ብለው ሁለት ሰዎች ብቻ አንድ ሆኑ። ከቃሉ ጋር ናችሁ? 10ሩ ይበልጣሉ፣ ሁለቱ በቁጥር ስንት ይበልጣል? ንገሩኝ። ስለዚህ ዓለም የተፈታችው በወረኞች ነው። መቅደሳችንም የሚፈታው በወረኞች ነው። እውነት ውሸት? አቤት ወሬ፣ አቤት ወረኛ! ቲክቶክ ወረኛ፣ ፌስቡክ ወረኛ፣ ኢንተርኔቱ ወረኛ፣ የጽድቅ መልእክት ማያስተላልፍ፣ ክርስትና ስምና ዝና የሆነበት፣ እግዚአብሔር ማይገለጥበት ሕይወት። ኧረ መድኃኔዓለም ይፈውሰን። ክርስቲያኖች እግዚአብሔርን ማግኘት ካልቻል፣ ከእሱ ጋር መወያየት ካልቻል፣ ነጠላ ለብሰን ቀሚስ ለብሰን መገለጥ ምን ያደርግልናል? እግዚአብሔርን ማግኘት ነው ትልቁ ዓላማ። ክርስቲያኖች ብርድ ላይ የተቀመጣችሁት ማንን ለማግኘት? እኛ ምንጮኸው ምንለፈልፈው ከማን ጋር ለመገናኘት? ዓላማችን ይሄ ከሆነ ምንድነው መቅደሱ ውስጥ ነገር ነገረኛ የሚበዛው ዓለማችን ላይ? ይገርመኛል እኮ እኔ። አስተውሉ። 10ሩ አንችልም አሉ። ኢያሱና ካሌብ እንችላለን አሉ። እስኪ በሉ ማና ማን? በቁጥር ማን ይበዛል?
10ሩ አይደል? ትንሾቹ እነማን ናቸው? ኢያሱና ካሌብ። አያችሁ፣ ክርስትና በ movement አይደለም የሚመራው። ክርስትና በእውነትና በጽድቅ ነው። መጽሐፍ እንዲህ ይላል፣ አንትሙሰ ተአምርዋ ለጽድቅ ወጽድቅኒ ታግዕዘክሙ፣ እናንተ እውነትን ብታውቁ እውነት ነፃ ታወጣችኋለች አለ። ክርስቲያኖች በሕይወታችሁ ውስጥ እውነትን ይዛችሁ እንድታሸንፉ መድኃኔዓለም ጉልበት ይሁናችሁ። ይባል የለ በአማርኛስ የማታ ማታ እውነት ይረታ ይባላል። እውነትና ጭስ ንገሩኝ። ጩዋሲኔ ቱማሲኔ ከዚህ ዛሶይ ዳይና አይጠፋም ይባላል። አይጠፋም በጭራሽ። ክርስቲያኖች አስተውሉ። እግዚአብሔር በዚህ ልክ ነው የሚፈልገን። ስለዚህ የሰራዊት ጌታ እግዚአብሔር አለ ዘርን ባያስቀርልን አለ። ልብ አድርጉ። ያ ደግ አብርሃም፣ ያ ደግ የመጀመሪያው ሰው አዳም ሁለት ልጆች ወለደ። ማና ማን? ምነው አታውቋቸውም? የአዳምና የሔዋን ልጆች ንገሩኝ እንጂ። አቤልና ማን? ቃየል። አቤል በቃኤል ወንድሙ ተገደለ። ወይም ቃኤል አቤልን ንገሩኝ። ታዲያ ወንድማማች ዛሬስ እየተገዳደለ አይደል? አያችሁ፣ የቅናት ክፋት፣ የመንፈሳዊ ጉድለት ማጣት፣ እግዚአብሔርን ሰው ሲያጣ አካሉን ነው ማጥፋት የሚጀምረው፣ ራሱን ነው ማጥፋት የሚጀምረው። አእምሯችንን መድኃኔዓለም ይፈውስልን። ኧረ አሜን በሉ። ይህ ያልተፈወሰ አእምሮ እኮ ነው ሀገር የሚያጠፋው። ያልተፈወሰ አእምሮ ነው እኮ መቅደስ የሚያፈርሰው። ክርስቲያኖች፣ ሰው እግዚአብሔርን ማግኘት ከቻለ በጣም የሚገርመው ቃኤል ከሞተ በኋላ፣ ይቅርታ፣ አቤል ከሞተ በኋላ ቃኤል ከገደለው በኋላ ኦሪት ዘፍጥረት ምዕራፍ 4 ቁጥር 26 ላይ ስትመለከቱ አዳምም ሚስቱን ሔዋንን አወቃት ይልና በሞተው በአቤል ፈንታ እግዚአብሔር ዘር ተክቶልኛል ስትል ሴት የሚባል ልጅ ወለደች። ምን የሚባል ልጅ? ድገሙልኝ፣ ድገሙት። ሴት የሚባል ልጅ ወለደች። ይሄ ሴት ለዘር የተረፈ ሰው ነው። ለምን አልኳችሁ? ድገሙልኝ። ለዘር የሴት ነገዶች በደብር ቅዱስ ይኖራሉ። የቃኤል ልጆች ደግሞ በምድር ላይ ይኖራሉ። ቁመታቸው ረዣዥም የኃጢአት ዓለም ውስጥ የሚኖሩ ናቸው። በኃጢአተኛው ዓለም ውስጥ ይኖራሉ። የሴት ልጆች ደግሞ በቅድስናው ስፍራ እግዚአብሔርን በመፍራት በደብር ቅዱስ ውስጥ ይኖራሉ። ክርስቲያኖች ዛሬ በመቅደሱ እየኖርን በዓለም ያሉ ሰዎች የሚናፍቁን ሰዎች የለንም? እያስቀደስን የሚጨፍሩ ሰዎች የሚናፍቁን እኮ አሉ። የለኝም እንጂ ቢኖረኝማ እያልን የምንፎክር ሰዎች እኮ አለን። እውነት ውሸት? ሰው ሰውነቱ የሚለካው በሌለው ሰዓት ሳይሆን ባገኘ ሰዓት ነው። እውነት ውሸት? ወዳጅነቱ ራሱ የሚለካው ባጣ ሰዓት ሳይሆን፣ ንገሩኝ። አዎ፣ ስልጣን ሲያገኝ ጸባዩ ይቀየራል። ገንዘብ ሲያገኝ ጸባዩ ይቀየራል። ይሄን ቅድስና ያለውን ህይወት ይሰለቸዋል። ከዛ ምን ይናፍቃል? መጠጣት፣ መስከር፣ መዝፈን፣ መደነስ ይፈልጋል። ማጣት ምን ያህል ክፉ እንደሆነ ታውቃላችሁ። ማጣት ምን ያህል ከባድ እንደሆነ ታውቃላችሁ። ስለዚህ የቃየል ልጆች በርኩሰትና በኃጢአት ዓለም ውስጥ ይኖራሉ። የሴት ልጆች ደግሞ በቅድስና ስፍራ እግዚአብሔርን በመፍራት ይኖራሉ። ለዘር የቀረው ሴት ለምን አልኳችሁ? ድገሙልኝ። ንጹህ ዘር፣ ቅዱስ ዘር ሴት ነበረ። በጣም የሚገርመው እዛ ቁጭ አለና ዝቅ ብሎ ሲመለከት የቃየልን ልጆች አያቸው። ንዑ ንረድ ወንንሣእ አሐደ አሐደ፣ ኑ እንውረድ አለ። ከዚህ ከተቀደሰው ተራራ፣ ከቅዱስናው ስፍራ፣ እግዚአብሔር ካለበት፣ ክብሩ ከሚገለጥበት፣ በምስጋና ከተዋብንበት ስፍራ ላይ እንውረድና የቃየል ልጆችን ሚስቶች አድርገን እንውሰድ አሉ። ከቃሉ ጋር ናችሁ? የማንን ልጆች ንገሩኝ? የቃየል ልጆች የነፍሰ ገዳይ ልጆች ናቸው። የቃየል ልጆች የኃጢአትና የርኩሰት ጠባይ የተዋሃዳቸው ናቸው። የሴት ልጆች ወደ ኃጢአት ማመዘን ጀመሩ። ክርስቲያኖች ክብራችሁን በኃጢአት እንዳትሸጡት፣ መንፈሳዊ ጸጋችሁንና ስጦታችሁን በርኩሰት እንዳትለውጡት። ማን ይርዳን? ክርስትና እንደሱ ነው። በጣም የሚገርመኝ ሴት ለእግዚአብሔር የተለየ ነበረ። መጽሐፍ ቅዱስ ምን ይላል መሰላችሁ? የሴትን ልጆች የእግዚአብሔር ልጆች ይላቸዋል። የማን ልጆች? የእግዚአብሔር ልጆች የሰውን ልጆች መገናኘት ፈለጉ ብሎ ነው የሚገልጠው መጽሐፍ ቅዱስ።
የእግዚአብሔር ልጆች በሉ እስኪ፣ የሰውን ልጆች መገናኘት ፈለጉ ይላል። ምን ማድረግ ፈለጉ? የምን ልጆች? የእግዚአብሔር ልጆች፣ የሰው ልጆች። እነማን ናቸው የእግዚአብሔር ልጆች ተብሎ የተጠሩት ካላችሁኝ፣ የሴት ልጆች ናቸው። በአቤል ፈንታ የተተካው የሴት ልጆች። ስለዚህ ልብ አድርጉ። በነገራችን ላይ ሴት ማለት ክብር ነው። ሴት ማለት የጾታ መለያ ብቻ አይደለም። ሴት ማለት ምትክ ማለት ነው። እስኪ ምትክ በሉ። አቤት፣ ሴት ማለት ምን ማለት ነው? ምትክ። አዎ፣ የመጀመሪያዋ ሴት ሕግ ጣሰች፣ ትእዛዝ አፈረሰች፣ ከክብር ጎደለች፣ የሞት ምክንያት ሆነች። የመጀመሪያዋ ሴት። ሁለተኛዋ ሴት ምትክ ያልናት ድንግል ማርያም ደግሞ የሞት ምክንያት የሆነ ሳይሆን የሕይወት ራስ ክርስቶስን ወልዳ ሰጠችን። ክብር ለወላዲተ አምላክ ይሁን። አዎ። ስለዚህ ያችኛዋ ሴት አስተውሉ፣ የሰይጣን ድምፅ ሰማች። የማንን አልኳችሁ? ንገሩኝ። ይህንን ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ በደንብ በሚገባ በሚገባ ይተነትነዋል። ሔዋን አለ የሰይጣንን ድምፅ ሰማች፣ የሞት ምክንያት የሆነ ቃኤልን ወለደችው ይላል። የማንን ድምፅ ሰማች? ማን? ሔዋን። የማንን? የሰይጣንን ድምፅ ሰማች አለና የሞት ምክንያት የሆነ ቃኤልን ወለደችው ይላል። ቀጥሎ ደግሞ ድንግል ማርያም ይላል እያነጻጸረ የመልአኩን ድምፅ ሰማች ይልና የሕይወት ራስ ክርስቶስን ወለደችው ይላል። ክብር ለወላዲተ አምላክ ይሁን። አዎ፣ አስተውሉ ክርስቲያኖች። ስለዚህ ምትክ ዘር እግዚአብሔር ማስቀረት ጀመረ። እንቀጥል። ኦሪት ዘፍጥረት ምዕራፍ 6ን እዩ። ትውልድ ሕግ ጣሰ፣ ትእዛዝ አፈረሰ፣ ከክብር ጎደለ፣ ከጸጋ እግዚአብሔር ተለየ። እግዚአብሔር ምድርን ከሰማይ ምድርን ነደላትና ውሃ ወጣ። ከሰማይ ደግሞ መስኮቶችን ከፈተና ዝናብ አወረደ። ያንን ከማድረጉ በፊት ግን እግዚአብሔር ከኖህ ጋር ተማከረ። ኃጥኡን ከጻድቁ አያጠፋም እግዚአብሔር። ከቃሉ ጋር ናችሁ። ምዕራፍ 6ን በደንብ አድርጋችሁ አንብቡ። ግበር ለነ ታቦተ ከመ ትድኅን፣ ትድንበት ዘንድ የምትድንበትን መርከብ ስራ አለው። ኖህ መርከቡን ሰርቶ ሲጨርስ ሶስት ክፍል እንዲያደርግ ነገረው። የመጀመሪያው ክፍል ላይ እንስሳትና አራዊትን፣ ሁለተኛው ክፍል ላይ ልጆቹንና ሚስቶቹን፣ ሶስተኛው ክፍል ላይ ራሱ ብቻ እንዲገባ ነገረው። ያን የመከራ ጊዜ ኖህ አመለጠ። እግዚአብሔር በኖህ ምክንያት ለምድር ዘር አተረፈ። ለምድር ምን አተረፈ? ምን ዘር? እነማን ናቸው የተረፉት ዘሮች ስትሉኝ፣ ሴም፣ ካምና ያፌት ናቸው። ለዚህ ነው ኦሪት ዘፍጥረት ምዕራፍ 9 ቁጥር 9 ላይ ስትመለከቱ እግዚአብሔርም ለኖህ ልጆች እንዲህ አላቸው ይላል። እስኪ ሁላችሁ በሉ፣ እግዚአብሔር በሉ፣ ለኖህ ልጆች እንዲህ አላቸው፣ ቃል ኪዳኔ ከእናንተ ጋር እንዲሆን ከእናንተ በኋላ የሚወጣ ዘር አቆማለሁ። ከእናንተ በኋላ የሚወጣ ምን? ድገሙልኝ። ዘር አቆማለሁ አለ። ቃል ኪዳኔ እንዲጸና፣ በጎነቴ ምሕረቴ እንዲጸና፣ ምድርን ደግሜ በንፍር ውሃ አላጠፋም ያልኩት ቃል ኪዳን እንዲጸና ከእናንተ በኋላ ላለው ትውልድ አዲስ ምን ዘር በሉ እስኪ፣ አዲስ ምን ዘር አስነሳለሁ አለ። ዘር አቆማለሁ አለ። ማን ይሆን ያ ዘር? ለጊዜው ሴም፣ ካም፣ ያፌት የምድር ዘር መባዣ ምክንያት ሆነዋል። ትውልድ ሁሉም ሽክ ብሎ አልቋል። ኖህም ዕድሜው አርጅቷል፣ ሚስቱም አርጅታለች። ትውልድ መተካት ዘር ማትረፍ አልቻሉም። እግዚአብሔር ደግ ነው። ቀጠለ። ዘር ለማትረፍ እግዚአብሔር ኦሪት ዘፍጥረት ምዕራፍ 13 ቁጥር 15 ላይ ተመልከቱ። እግዚአብሔር ለአብርሃም እንዲህ አለው ይላል። እስኪ ሁላችሁ በሉ፣ እግዚአብሔር በሉ፣ ለአብርሃም እንዲህ አለው፣ ዘርህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛዋለሁ። ምንህን? ድገሙልኝ። ምን ባያስቀርልን ኖሮ? አቤት፣ ዘርን ባያስቀርልን ኖሮ አለ። እግዚአብሔር አብርሃምን ለዘር አተረፈው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ነገደ እስራኤል ወለዳቸው። ልብ አድርጉ። እግዚአብሔር በአብርሃም ወገብ ያለውን የይስሐቅን ዘር፣ በይስሐቅ ወገብ ያለውን የያዕቆብን ዘር፣ በያዕቆብ ያለውን ዘር ፈለገና 12 ነገዶች በምድር ላይ እንዲበዙ አደረገ። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ እግዚአብሔር ዘር አስቀረ። ለዚህ ነው መጽሐፍ እንዲህ ይላል፣ እምይስሐቅ ይሰየም ለከ ዘር። ሲበሉ ሁላችሁም ከይስሐቅ በሉ፣ ዘር ይሾማል። በነገራችን ላይ ይሄ ዘር ያዕቆብ ነው። ለዚህ ነው የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ ስታነቡ እንዲህ ይላል። ቅዱስ ገብርኤል ከድንግል ማርያም ሲነጋገር የተናገረው ቃል ነው። ጌታ እግዚአብሔር ይላል። እስኪ ሁላችሁ በሉ፣ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሳል። ልብ አድርጉ። የያዕቆብ ወገን የያዕቆብ ዘር የተባለው ክብር ይግባው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አመስግኑት እሱን። ለዚህ ነው መጽሐፍ ዘር ማትረፍ ይፈልጋል እግዚአብሔር። ምን ማትረፍ አልኳችሁ? ስለዚህ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ፣ ልብ አድርጉ፣ ብዙ ዘሮች አሉ በጽድቅ የኖሩ፣ ሕግ ያልጣሱ፣ ትእዛዝ ያላፈረሱ፣ እነ ሴት፣ እነ ሄኖክ፣ እነ መላልኤል በብሉይ ኪዳን ዘመን የተጠቀሱ ደጋጎች። ልብ አድርጉ፣ በሰው ልጅና ደግሞ በሰይጣን መካከል ጠላትነት አድርጓል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ላይ ተመልከቱ። እንዲህ ይላል፣ ሔዋንን እንዲህ አላት፣ እርሱ ሰኮናሽን ይነክሳል፣ አንቺም ራስ ራሱን ትቀጠቅጫለሽ ይልና ባንቺና በዘሯ በዘርሽና በዘሩ መካከል ጠላትነት አደርጋለሁ አለ። ከቃሉ ጋር ናችሁ። ባንቺ ዘርና በዘሩ መካከል ጠላትነት አደርጋለሁ አለ። ይሄ ለሔዋን የተነገረ ትንቢት ነው። ከቃሉ ጋር ናችሁ። ራሱ የተናገረው ክርስቶስ ነው። የራሱ የተናገረው እግዚአብሔር ነው። በሐዲስ ኪዳን ክርስቶስ ተወለደና ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመስቀል ላይ ሆነና የዘንዶውን ራስ ቀጠቀጠ። ዛሬም እኛ ክርስቲያኖች የክርስቶስ ልጆች ስለሆንን የዘንዶውን ራስ እንቀጠቅጣለን። ክብር ምስጋና ለእግዚአብሔር። የዘንዶውን ራስ እንቀጠቅጣለን። ስለዚህ በሰይጣን ዘርና በሰው ዘር ልጆች ዘር መካከል ጠላትነት ቆመዋል። ከቃሉ ጋር ናችሁ። ስለዚህ እኛ ሁልጊዜ ራሱን እንቀጠቅጠዋለን። ምኑን አልኳችሁ? አቤት፣ እስኪ ራሱን ትቀጠቅጡታላችሁ? አትቀጠቅጡትም? እስቲ እንቀጠቅጠዋለን የምትሉ እጃችሁን አሳዩ። ድንገት ራሱን ትቀጠቅጣላችሁ ሲባል እባቡን እንዳታስቡት። ዛሬ እባብ ዘንዶ የተባለው ሰይጣን ነው። እስኪ እኔ የዘንዶውን ራስ እቀጠቅጣለሁ የምትሉ እጃችሁን አሳዩ። ሴቶቹ ፈርታችኋል። ከፍ አድርጉት እስኪ። ወንዶቹ ጎበዞች፣ እስቲ ለራሳችሁ አጨብጭቡ። ሴቶቹማ ጭራሽ አላነሱም፣ ፈርተዋል። ወንዶቹን አጨብጭቡ ያልኳቸው። እስኪ እኔ የዘንዶውን ራስ ቀጠቅጣለሁ በሉ። ኧረ በስመ አብ! ኧረ ተናገሩ። በጭራሽ ወንዶቹ ዝም በሉ፣ ሴቶቹን ያልኩ። እኔ በሉ የዘንዶውን ራስ እቀጠቅጣለሁ። ዘንዶ ማን ነው? ሰይጣንን የመቀጥቀጥ ስልጣን የሰጠን ማን ነው? ክብር ምስጋና ለሱ ሰጥቶናል። በቃ እንቀጠቅጠዋለን። ራስ ራሱን እንቀጠቅጠዋለን። ለምን? ጠላታችን ስለሆነ። ምናችን ስለሆነ? ከገነት ያስወጣን፣ ከእግዚአብሔር ያጣላን፣ ሞተ ስጋ ያስፈረደብን፣ ከኃጢአት እንድንስማማ፣ ከእግዚአብሔር እንድንለይ፣ 5500 ዘመን በመከራ ዓለም ውስጥ እንድንኖር ያደረገን ጠላታችን ሰይጣን ዲያብሎስ ራሱን እንቀጠቅጠዋለን። ከማን የተነሳ? መድኃኔ ዓለም ኢየሱስ ክርስቶስ ከሰጠን ከጸጋውና ከልጅነታችን የተነሳ የዘንዶውን ራስ የመቀጥቀጥ ስልጣን አለን። ክብር ምስጋና ለእሱ ይሁን። ይህን ስልጣን ሰጥቶናል። ስለዚህ ክርስቲያን ባንቺና በሱ ወይም በዘርህና በዘሯ መካከል ጠላትነት አደርጋለሁ፣ እርሱ ራስህን ይቀጠቅጥሃል። ምንህን ይቀጠቅጥሃል? ለዚህ እኮ ነው ቅዱስ ዳዊት በመዝሙረ ዳዊት በመዝሙር 72 ላይ አንተ ቀጥቀጥከ አርእስቲሁ ለከይሲ በውስተ ማይ ይላል። አንተ የዘንዶውን ራስ በውሃ ውስጥ ቀጠቀጥከው ይላል። በምን ውስጥ? ይሄ በጥምቀት እኮ የተነገረ ነው። ዘንዶው ማን ነው? ዲያብሎስ ነው አይደል? አንተ ቀጥቀጥከ አርእስቲሁ ለከይሲ፣ ርእስ አርእስቲሁ ለከይሲ በውስተ ማይ፣ በውሃ ውስጥ የዘንዶውን ራስ ቀጠቀጥከው ይላል። ያን የዕዳ ደብዳቤያችንን ሲሰርዝ እኮ ነው። ዲያብሎስ እኮ ገና ክርስቶስ እዛ ባህረ ዮርዳኖስ ውስጥ ሲገባ የዲያብሎስ ራስ ተቀጠቀጠ። የኔና የእናንተ ታሪክ ተለወጠ። ክብር ምስጋና ለእግዚአብሔር። ይሄን ጸጋ ነው የሰጠን። ስለዚህ ይሄ ንጹህ አስተውሉ ክርስቲያን ዘር እንቀጥል፣ ሰዓታችን እንዳይሄድ። አሁን ልብ አድርጉ። እግዚአብሔር ለአብርሃም ለአዳም ሴትን ዘር አድርጎ ሰጥቷል። ሴት በቅድስና የሚኖር ዘር ነው። በምን አልኳችሁ? በቅድስና። እንቀጥል። አብርሃምን ንጹህ ዘር አድርጎታል። አበ ብዙሃን ተብሏል። ብቻ አይደለም፣ ከአብርሃም የተገኘ ሌላ ንጹህ ዘር አለ። ማን ነው እሱ? ይስሐቅ። ከይስሐቅ የተገኘ ደግሞ ሌላ ንጹህ ዘር አለ። ማን ነው እሱ? ያዕቆብ። አሁን እነዚህ ንጹሐን ዘሮች ናቸው እግዚአብሔር ያስቀረው። እነ ሎጥ፣ ሎጥ እኮ አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው። በነገራችን ላይ ምን ይላል መሰላችሁ መጽሐፉ? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ ይልና እንደ ሰዶምና እንደ ገሞራ በሆንን ነበር ይላል። እንደምንና እንደምን? አንዴ ድገሙት። ሰዶምና ገሞራ ሕግ ባለመጠበቃቸው ምክንያት ምድሪቱን ከሰማይ የእሳት ዝናብ ወርዶ ሲያጠፋ፣ አስተውሉ፣ ሲያጠፋ ለዘር የቀረው ሎጥ ነው። ምን አለው እግዚአብሔር? ኃጥኡን ከጻድቁ ቀላቅሎ እግዚአብሔር አያጠፋም። እየሰማችሁ ነው? ኑጉን ከሰሊጡ መለየት ይችላል። እኛ እንደምንለው አይደለም። እግዚአብሔር ከኑግ የተገኘች ሰሊጥ ንገሩ። እኛ እንደዛ ነው የምንለው አይደል? ግን እግዚአብሔር ከብዙ ባቄላዎች መካከል አንድ ጥሬ ይወጣል አይወጣም? ሴቶች እስኪ ንገሩ፣ ይወጣል አይወጣም? ነው ባቄላ ቀቅላችሁ አታውቁም? ይወጣል አይወጣም? በጣም ጥሩ። ከብዙ ባቄላዎች መካከል አንዱን ለይቶ ሳይበስል እንዲወጣ እንደሚሆን ሁሉ እግዚአብሔር ከብዙ ኃጢአተኞች መካከል አንዱን ጻድቅና ንጹሕ ሰው ለይቶ ማስቀረት ይችላል። ይከብደዋል? ክብር ምስጋና ለሱ። ሎጥን ውጣ አለው። ከተማይቱን በእሳት ከማቃጠሉ በፊት ሎጥን ከተማዋን ለቀህ ውጣ አለው። ለዘር እግዚአብሔር ሎጥን አተረፈው። ለዘር እግዚአብሔር ኖህን አተረፈው። አብርሃምን አተረፈው። ይስሐቅን አተረፈው። ያዕቆብን አተረፈው። መጨረሻ እነሆ የ5500 ዘመን የኃጢአት ታሪካችን፣ የበደልና የእንግልት የመከራ ዘመናችን ሲያበቃ እግዚአብሔር ለዘር ከሐናና ከኢያቄም ወገብ ንጽሕት ዘር ድንግል ማርያምን ሰጠን። ክብር ለወላዲተ አምላክ ይሁን። ንጽሕት ዘር፣ ሕግ ያልጣሰች፣ ትእዛዝ ያላፈረሰች፣ አደፍ ጉድፍ፣ ነውር፣ ነቀፋ፣ ኃጢአት፣ በደል ያልተገኘባት ንጽሕት ዘር ድንግል ማርያምን ማን አስቀረ? ኧረ ንገሩኝ። ማን? አዎ፣ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ፣ ንጽሕት ዘር ድንግል ማርያምን ባያስቀር ኖሮ፣ የሰማችሁ ነው። ንጽሕት ዘር፣ ሕግ ያልጣሰች፣ ትእዛዝ ያላፈረሰች፣ ከክብር ያልጎደለች፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና የተሟላላት፣ ከሰማያውያን መላእክት የላቀች፣ ከኪሩቤል የበለጠች። የኔታ በዚህ በውዳሴ ማርያም ሲተረጉም በደንብ አድርጋችሁ ሰምታችሁ ከሆነ በጣም የሚገርም ቃል አለው። አንቲ ተዐብዪ እምኪሩቤል ወትፈደፍዲ እምሱራፌል፣ አንቺ ከሱራፌል ከኪሩቤል ከመላእክት ከሊቃነ መላእክት ትበልጫለሽ ይሏታል። እውነት ነው። ምድራዊ ስትሆን ሰማያዊ፣ ሕጋዊ በሕግ የተወለደች ስትሆን ሕግ ጠባያዊ ሕግ ስጋዊ ያላገኛት፣ በምድርም በሰማይም ለእግዚአብሔር የክብር ዙፋን መሆን የቻለች፣ በምድር ሆና ሐረጓ በሰማይ የሆነ፣ በምድር ሆና እግዚአብሔርን መሸከም የቻለች ንጽሕት ዘር ከኢያቄምና ከሐና የተገኘች ድንግል ማርያም፣ ክብር ለወላዲተ አምላክ ይሁን። ስለዚህ እግዚአብሔር ዘርን ባያስቀርልን፣ እስኪ ሁላችሁ እግዚአብሔር በሉ፣ ዘርን ባያስቀርልን፣ ድንግል ማርያምን ባይሰጠን፣ ድንግል ማርያምን ባያስቀምጥልን ኖሮ እንደ ሰዶምና እንደ ገሞራ የኃጢአት እሳት በበላን። አዎ፣ እንደ ኖህ ዘመን የእሳት ዝናብ የዝናብና የውሃ መጥለቅለቅ ባጠፋን፣ እግዚአብሔር ዘርን ባያስቀርልን ኖሮ ያቺ ዘር ማናት? አረ ማናት? አረ ድንግል ማርያም በሉ። ያቺ ዘር ማናት? የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ፣ እሷን አስቀረልን እግዚአብሔር። እንደ ሰዶም እንደ ገሞራ በጠፋን ነበር አለ። ያቺ ዘር፣ ክርስቶስ የተገለጠባት ዘር፣ አምላክ ከሰማይ ስጋዋን ገንዘብ ያደረገባት ዘር፣ ንጽሐ ስጋ ንጽሐ ሕሊና አሟልታ ብትገኝ፣ ፍጹም ሰው ለመሆን አምላክ ሲወስን የተገኘች ንጽሕት ዘር። ለዚህ ነው እዚህ አሁን ነሐሴ 7 ቀን ኦ ድንግል ይላታል ሊቁ፣ አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ ይላታል። ይገርመኛል። ድንግል ሆይ አለ፣ በኃጢአት ፍትወት የተጸነስሽ አይደለሽም ይላታል። በሕግ በሆነ ሩካቤ ከሐናና ከኢያቄም ተጸንሰሽ ተወለድሽ ይላታል። ክብር ለወላዲተ አምላክ ይሁን። አዎ፣ ንጽሕት ዘር። ማን ዘርን ባያስቀርልን? ኧረ ንገሩኝ። ድንግል ማርያምን ዘር አድርጎ ባያስቀርልን፣ ከኛ ወገን ዘር አድርጎ ባያስቀርልን፣ እንደ ሰዶም በተቃጠልን፣ እንደ ኖህ ዘመን በውሃ በጎርፍ መጥለቅለቅ በጠፋን ነበር። ግን እግዚአብሔር እንደመና ደግሜ ምድርን ላላጠፋ እነሆ በሰማይ ላይ ዝናብ በሚመጣ ወቅት በጎርፍ መጥለቅለቅ ትውልድ እንዳይጠፋ ምን ተክላለሁ? ቀስተ ደመና ተክላለሁ አለ። ታዲያ ሊቁ ምን አለ ሲተረጉም? ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ፣ የኖህ የመዳኑ ምልክት አንቺ ነሽ አላት። ክብር ለወላዲተ አምላክ። አዎ፣ የአዲስ ኪዳን የመዳናችን ምልክት እሷ ናት። አስተውሉ፣ ልጠቅልለው። ታዲያ ይችን ምልክት መጽሐፍ እንዲህ ብሎ ገልጧታል። መዝሙረ ዳዊት መዝሙር 44 ቁጥር 11፣ ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽን የአባትሽን ቤት እርሺ። ለምን? እስመ ፈተወ ንጉሥ ስነኪ፣ ንጽሐ ሥጋ ንጽሐ ነፍስ ያለሽ ሆነሽ ወገን እናት አባትሽን ቤትሽን ረስተሽ 12 ዓመት በቤተ መቅደስ ስለኖርሽ ንጉሥ ውበትሽን ወደደና መዓዛሽን፣ ደምግባትሽን፣ ንጽህናሽን፣ ቅድስናሽን ወደደና። ልብ አድርጉ፣ ዘር ሳይዘራባት አብቅላ የተገኘች የማክሰኞ እርሻ ድንግል ማርያም ናት። ክብር ለወላዲተ አምላክ ይሁን። ኧረ አመስግኗት ድንግል ማርያም። አዎ፣ ለዚህ ነው ሊቁ አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት አለ። ይገርመኛል። እኔ ዘር ሳይዘራባት አለ እውነተኛ ዘር ንጹሕ ዘር ያስገኘች ንጽሕት ዘር ድንግል ማርያም ናት። ክብር ለወላዲተ አምላክ ይሁን። አመስግኗት። ሰዓቱን እንዳልፈጅባችሁ ቀጠለና ስለተገኘችው ንጽሕት ዘር ብቻ አይደለም፣ የሰማችሁ ነው። ከንጽሕት ዘር የተገኘ ንጹሕ ዘር አለ። ሊቃውንት በሰዓታት ዘር ንጹሕ ብለው የሚያመሰግኑት ምን ንጹሕ አልኳችሁ? ንገሩኝ። ዘር ንጹሕ ብለው የሚያመሰግኑት ከንጽሕት ዘር የተገኘ ንጹሕ ዘር፣ ያለ ዘርአ ብእሲ የተገኘ፣ እየሰማችሁ ነው። ያለ ዘርአ ብእሲ ከወንድ ዘር ያልሆነ በመንፈስ ቅዱስ ከድንግል ማርያም ተጸንሶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው የሆነ። ይሄንን ሲገልጠው ዮሐንስ በራእዩ በምዕራፍ 22 ቁጥር 16 ላይ እንዲህ አለ፣ እኔ አለ የዳዊት ስርና ዘር ነኝ አለ። እስኪ ሁላችሁ በሉ፣ እኔ በሉ የዳዊት ስርና ዘር ነኝ፣ የማበራ የንጋት ኮከብ ነኝ አለ። አያችሁ፣ ጨለማውን ያራቀልን ኮከባችን የዳዊት ዘር የሆነ፣ የዳዊት ዘር ብለን እንድንጠራ ዘር እንዲቆጠርለት ምክንያት የሆነች ድንግል ማርያም ናት። ከቃሉ ጋር ናችሁ? አዎ። ዘሯ ከዳዊት እንዲሳብ፣ ዘሯ ከሊቀ ካህናቱ ከአሮን ወገን እንዲሳብ ምክንያት የሆነችው ድንግል ማርያም ናት። እሱማ ያለ ዘርአ ብእሲ የተገኘ የሰውን ልጆች ስጋ ገንዘቡ ያደረገ በተዋሕዶ የተገለጠ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ለአዲስ ኪዳን የመዳናችን ዘር ሕይወት የሆነን ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ይሁን። ስለዚህ እግዚአብሔር ዘርን ባያስቀርልን ኖሮ፣ ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን አለ፣ ገሞራንም በመሰልን ነበር። እግዚአብሔር ደግ ነው። በልጁ ሞት ዓለምን አዳነ። ንጽሕት ዘር ድንግል ማርያምን ሰጠ። ከቃሉ ጋር ናችሁ? ንጽሕት ዘር ድንግል ማርያምን ሰጠ። ለዚህ ነው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍ በምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። ሲችን ቃል ሁላችሁ በሉ፣ የአብርሃምን በሉ እስኪ ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ ከመላእክት ጋር አይደለም እሱ ህብረቱ ከማን ጋር፣ ከማን ዘር ጋር ነው? ከአብርሃም ዘር ጋር ነው። የአብርሃም ዘር ማን ናት? ኧረ ጉድ ፈላ። የአብርሃም ዘር ማን ናት? አንዴ ድገሙ። የማን ዘር ናት? የአብርሃም ዘር ናት። የአብርሃምን ዘር በመያዙ እሱ ንጹሕ ዘር ሆኖ ዓለምን ከኃጢአት፣ ከውድቀት፣ ከመርገም፣ ከመከራ፣ ከእስራት፣ ከእንግልት፣ ከስቃይ አዳነ። አዎ፣ ለዚህ ነው ወአድኀነ ነፍሳቲነ፣ ነፍሳትን አዳናቸው። በሞቱ ሞትን ገደለው።
በደሙ ኃጢአታችንን አነጻው። ከማን የተገኘው ንጹሕ ዘር? ከድንግል ማርያም የተገኘው ንጹሕ ዘር። ንጽሕት ዘር ድንግል ማርያም ሆነች። ኃጢአት፣ በደል፣ ርኩሰት ሳይገኝባት ተገኘች። እግዚአብሔር ስጋዋን ገንዘቡ አደረገ። በተዋህዶ ተገለጠ። ሞታችንን ገደለ፣ ኃጢአታችንን አነጻ። ንጹሕ ዘር ክርስቶስ የሁላችን አባት ሆነን። ክብር ምስጋና ለሱ ይሁን። ያስተማረን የመከረን አምላክ ክብር ምስጋና ምሕረትና ይቅርታ ለሁላችን ይብዛልን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። እኔ በእውነት ፊልጶስ በየጊዜው ይሰፋል ጉባኤው። ካቴድራሉ ልዩ ነው፣ ግቢውም ያማረ ነው፣ አገልጋዮቹ ብርቱዎች ናቸው። በተለይ ደግሞ ቅን፣ የዋህ፣ ደግ፣ ንጹሕ፣ ፈሪሃ እግዚአብሔር ያላቸው በርቱ። ቅን አባት ሊቀ ኅሩያን ተካልኝ ወልደ ገብርኤል በጣም ቅን አባት ናቸው። እዚህ ብቻ አይደለም፣ በብዙ ቦታዎች ላይ ስራ ይሰራሉ። እግዚአብሔር ረጅም ዕድሜ ሙሉ ጤንነት ያድልልን። መጀመሪያ ግን ከምንም በላይ እነ መምህር አስተራይ፣ እነ መምህር ዳዊት፣ ሌሎችም መምህራን በአጠቃላይ በድካም ስለምታገለግሉ እግዚአብሔር ዋጋችሁን ይክፈላችሁ። እኔ ይደንቀኛል። ቀድማችሁ ደግሞ ይህንን የመረጃ መረብ መሳሪያዎችን አጠናቃችሁ አተካክላችሁ ለአእምሮ የሚመች ለሕዝብ እንዲዳረስ የምትደክሙ የፊልጶስ ወጣቶች፣ አገልጋዮች፣ ሚዲያዎች ዘመናችሁ ይባረክ። እግዚአብሔር ዋጋ ከፋይ ነው። ክርስቲያኖች ብርድ ላይ መቀመጣችንን አይቶ አይንቀንም፣ ዋጋ ይከፍላል። እየሰማችሁ ነው። ሌሎቹ አሁን በቆሎ እየጠበሱ ቤታቸው ቡና እየጠጡ ተኝተዋል። እኛ ከጥብሱ የተሻለ ዘላለማዊ የሕይወት ቃል ሰማን። ማን አሳረፈን? ስለዚህ እዛ ካሉት ማን ይበልጣል? ማን ይበልጣል? ከማን ጋር ስላመሸን? የባከነ ጊዜ ነው ወይስ የከበረ ጊዜ? እስኪ የከበረ ጊዜ ነው የምትሉ እጃችሁን አሳዩኝ። አይ አለ የለም የለም አላልኩም አለ። እስኪ የከበረ ጊዜ ነው የምትሉ፣ ከእግዚአብሔር ጋር ነው ያሳለፍኩት የምትሉ እጃችሁን አሳዩኝ። ደስ ስትሉ ሳታቋርጡ እስኪ ቿ ቿ ቿ እያደረጋችሁ ለ3 ሰከንድ እልልታ ጨምሩበት እስኪ። እንደሱ እኮ አይደለም። ቿ ቿ ቿ ቿ እልልታ። ማን ይመስገን? አይሰማም። ማርያምን ማን ይመስገን? በረከት ይብዛላችሁ፣ ዘመናችሁ ይርዘም፣ ቤታችሁ በበረከት የተጥለቀለቀ ይሁን። የሰይጣንን አሰራር መድኃኔዓለም ያዝላችሁ፣ ራስ ራሱን ቀጥቅጦ ከፊታችሁ ያስወግድላችሁ። የተዋህዶን ከፍታ የቤተ ክርስቲያንን ልዕልና ያሳየን። ይቆየን። ስብሐት ለእግዚአብሔር።